ኢትዮጵያ በአሸባሪው ቡድን ህወሓት የተከፈተባትን ጦርነት በመመከትና በርካታ ፈተናዎችን በመጋፈጥ የተለያዩ የልማት ስራዎችን እያከናወነች ትገኛለች። የኦሮሚያ ክልልም እነዚህን ችግሮች በመመከት በክልሉ የተለያዩ የልማት ስራዎች እየተከናወኑ ሲሆን በዚህም አመርቂ ውጤቶች እየተመዘገቡ ነው። በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ከተሞች ክላስተር አስተባባሪ አቶ አዲሱ አረጋ የክልሉን ያለፉት 6 ወራት የስራ አፈጻጸም አስመልክተው መግለጫ ሰጥተዋል። በኦሮሚያ ክልል ባለፉት 6 ወራት በአጠቃላይ የ4931 ፕሮጀክቶች ግንባታ በ14.8 ቢሊዮን ብር በጀት መከናወኑን አቶ አዲሱ ተናግረዋል።
በአጠቃላይ በኦሮሚያ ከተሞች በዘንድሮ ዓመት ወደ 4931 ፕሮጀክቶች እየተከናወኑ ነው ያሉት። የእነዚህ ፕሮጀክቶች አጠቃላይ በጀት ወደ 14.8 ቢሊዮን ብር የሚሆን ነው። ባለፉት 6 ወራት 1471ዱን ማጠናቀቅ ችለናል።
በበጀት ዓመቱ 62 ሺህ የንግድ ፈቃድ መሰጠቱን የገለጹት አቶ አዲሱ የንግድ ስርዓቱን ለማሳለጥ የበይነመረብ የንግድ ፈቃድ አገልግሎት መጀመሩን የገለጹት።
ባለፉት 6 ወራት በክልላችን ወደ 62 ሺህ የሚሆኑ አዳዲስ የንግድ ፍቃዶች ተመዝግበዋል። የነበሩትን ንግድ ፍቃዶች ከማደስ አኳያም ወደ 407 ሺህ የሚሆኑ ንግድ ፍቃዶች እንዲታደሱ ተደርጓል። በተለይ የንግድ ፍቃድ አሰጣጡን ለማሻሻል የኦንላይን አገልግሎት እንዲኖር አድርገናል።
አላስፈላጊ የድለላ ሰንሰለትን በመቁረጥ የአርሶ አደሩ ምርት በቀጥታ ለተጠቃሚው እንዲደርስ የሚያስችለውን የኦሮፍሬሽ የምርት አቅርቦት መዘርጋቱን ነው አቶ አዲሱ በመግለጫቸው የጠቀሱት።
የንግድ ሰንሰለቱን ለማሳጠር ኦሮፍሬሽ የሚባል ኩባንያ በኦሮሚያ ክልል በሚገኙ የህብረት ስራ ማህበራት አማካይነት አቋቁመን አዲስ አበባን ጨምሮ በኦሮሚያ ክልል ባሉ ዋና ዋና ከተሞች ላይ አርሶ አደሮች በቀጥታ ማለት ነው ምርቶቻቸውን በህብረት ስራ ዩኒየኖቻቸው አማካይነት አምጥቶ ለተጠቃሚዎች በተመጣጣኝ ዋጋ እንዲያቀርቡ ሰፋፊ ስራዎችን ነው የሰራነው።
በክልሉ የመኖሪያ ቤት እጥረትን ለማቃለል የቁጠባ ቤቶችንና ተጠቃሚዎችን በማህበር በማደራጀት የመኖሪያ ቤት ችግርን ለመቅረፍ እየተሰራ መሆኑንም አብራርተዋል።
በተለይ እንደ አዲስ initiative የቁጠባ ቤቶች ለመካከለኛና አነስተኛ ገቢ ላላቸው የህብረተሰብ ክፍሎች እንደ አዲስ initiative እንደ pilot test የጀመርነው ወይም እንደ ሙከራ የጀመርነው ፕሮጀክት አለ። በማህበራት የተደራጁ ቤት ገንቢዎች የተለያየ ድጋፍ ተደርጎላቸው የመሬት አቅርቦቱም በሚገባ ተጠናቆ ወደ ግንባታ እንዲገቡ ሰፊ ጥረት ነው ሲደረግ የነበረው።
ባለፉት 6 ወራት በማዘጋጃ ቤታዊ አገልግሎት 2.6 ቢሊዮን ብር መሰብሰብ መቻሉን ነው አቶ አዲሱ የተናገሩት።
3 ቢሊዮን ብር ባለፉት 6 ወራት ውስጥ እንሰበስባለን ብለን አቅደን ወደ 2.6 ቢሊዮን ብር ወይም 86% ማሰባሰብ ችለናል።
በበጀት ዓመቱ በበጎ ፈቃድ አገልግሎት ከ5 ቢሊዮን ብር በላይ የሚገመት የተለያዩ ስራዎች ለመስራት ታቅዶ በግማሽ ዓመቱ ብቻ ከ98% በላይ ማሳካት መቻሉን ተናግረዋል።
ከዜግነት አገልግሎት ወይም ደግሞ በጎ ፈቃድ አገልግሎት ተብሎ በሚታወቀው የማህበረሰብ ንቅናቄ በማድረግ በዘንድሮ ዓመት ፕሮጀክቶችን ጨምሮ በተለያዩ እንቅስቃሴዎች የ5 ቢሊዮን ብር ስራ፣ 5.1 ቢሊዮን ብር ስራ እንሰራለን ብለን አቅደን ነበረ። እስካሁን በ6 ወራት ውስጥ 98% ወይ 5 ቢሊዮን የሚጠጋ በገንዘብ የሚተመን ስራዎችን ሰርተናል።